بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد። ውድና የተከበራችሁ ወንድሞችና እህቶች السلام عليكم ورحمة الله تعالى وبركاته። ኢንሻአላህ የአላህ ፍቃድ መወፈቅ ከሆነ ዛሬ ደግሞ ኪታብ አልኡሱሉ ሰላሰቱ ወአዲለቱሃ ክፍል ሁለትን እናያለን ማለት ነው። ሶስቶች መሰረቶችና ማስረጃዎቻቸው የሚለውን ክፍል ሁለትን ዛሬ እንማማራለን ማለት ነው በአላህ ፍቃድ። ባለፈው ክፍላችን እያንዳንዱ ሰው አራት ጉዳዮችን ማወቅ እንዳለበት ተማምረናል። የመጀመሪያው እውቀት መሆኑን፣ እያንዳንዱ ሰው ዲኑን ማወቅ እንዳለበት ማለት ነው። ዲን ውስጥ ያሉ እውቀቶችን መማር እንዳለበት፣ እንዲሁም ደግሞ ባወቀው መስራት እንዳለበት፣ እንዲሁም ደግሞ ላወቀውና ለሰራው ጉዳይ ሌሎችን መጣራት፣ ሌሎችን ደግሞ እንዲያውቁና እንዲሰሩ መጣራት እንዳለበት፣ እንዲሁም ደግሞ በመጣራቱ ሁኔታ ላይ ትዕግስት ማድረግ እንዳለበት፣ ሰብር ማድረግ እንዳለበት ከቁርአን ሐዲስ ከቁርአን ጋር እንዲሁም ደግሞ ከሼኽ ሙስሊም ከሙስሊም ሼኾች ንግግር ጭምር አይተን ማለት ነው አልፈናል። ማስረጃውን ማለት ነው ኢንሻአላህ። እና ያንን ትምህርት ያላያችሁ ካላችሁ መለስ ብላችሁ እዩት። በቴሌግራምም በድምጽ ይሄንንም ትምህርት ያንንም ሁሉንም በቴሌግራም በድምጽ ብቻ ማዳመጥ ከፈለጋችሁ እንደዚሁ ቴሌግራም ላይ ታገኙታላችሁ። የቴሌግራም ቻናሌን link ከ comment ስር አስቀምጬላችኋለሁ ማለት ነው ኢንሻአላህ። እና ደግሞ application ኑም እዛው ታገኙታላችሁ ይሄን application ማለት ነው። እና እያየን ያለነው የባለፈው ክፍል አንድ እንዲሁም ደግሞ ዛሬ ሁለት እንዲሁም እስከ ሶስት ድረስ ከክፍል ሶስት የምናያቸው ሙቀዲማዎች ናቸው። የኪታቡ መግቢያዎች ሼኹ በመግቢያቸው ብቻ ብዙ ነገር እውቀት እያስጨበጡን እንደሆነ ነው አሁን ያለነው ማለት ነው። እና ባለፈው አራት ጉዳዮችን ማወቅ እንዳለብን እና መማር እንዳለብን እና እንዲሁም ለሌሎች ማስተላለፍ እንዳለብን አይተናል። አሁን ደግሞ የምናየው በእያንዳንዱ ሙስሊም ወንድና ሙስሊም ሴት ላይ ግድ የሚሉ ሶስት ነገሮች እናያለን በሁለተኛው መግቢያ ላይ ማለት ነው። በሶስተኛው ደግሞ ኢንሻአላህ ተባረከ ወተዓላ አላህ ሱብሓነሁ ወተዓላ ፍቃድ ከሆነ ምን እናያለን? ቀጥተኛው መንገድ የኢብራሂም ዓለይሂ ሰላም መንገድ እንደሆነች፣ እንዲሁም አላህ ሱብሓነሁ ወተዓላ ካዘዛቸው ትእዛዛቶች ሁሉ አላህ ሱብሓነሁ ወተዓላ ካዘዘው ትእዛዛቶች ሁሉ በላጩና ትልቁ ዋናው ትእዛዝ ተውሂድ እንደሆነ፣ አላህ ሱብሓነሁ ወተዓላ ካዘዘው ነገሮች ትልቁ እና ዋናው ተውሂድ እንደሆነ፣ እንዲሁም ደግሞ ከከለከለው ነገሮች ደግሞ ዋናው ሽርክ እንደሆነ እናይና እነዚህን ሙቀድማዎች በክፍል ሶስት ከጨረስን በኋላ ሶስቶቹ መሰረቶችና ማስረጃዎቻቸውን መሰረት አንድ አልአስሉል አወል ብለን መሰረት አንድ ብለን እንጀምራለን ማለት ነው። ቢኢዝኒላህ ተባረከ ወተዓላ እስከ መጨረሻው እስከ ኪታቡ ድረስ መጨረሻ ድረስ ተከታተሉ። Subscribe አድርጋችሁ ማለት ነው ሁል ጊዜ እንዲመጣላችሁ፣ እንዲሁም ደግሞ ለወንድም እህቶቻችሁ share like እያደረጋችሁ አድረሱላቸው እላችኋለሁኝ። የአጅሩ ተካፋይ ሆኑ። አሁን ቀጥታ ወደ ደርሳችን እንገባለን ማለት ነው። ኢንሻአላህ ዛሬ ያው እንደባለፈው ዝም ብዬ አላነበውም፣ ቀጥታ እያነበብኩ እየተረጎምኩ ነው የሚሄደው፣ ምክንያቱም እንዳላረዝምባችሁ ማለት ነው ኢንሻአላህ። እና ምን አሉ ሼኹ በዛሬው ትምህርታችን ምን ይሉናል ሼኹ? اعلم اعلم እወቅ ይሉናል፣ ወይም እወቂ፣ رحمك الله አላህ ይዘንልህና አላህ ይዘንልሽና አላህ ይዘንላችሁና እናንተ ይሄንን ኪታብ የተከታተላችሁ ያላችሁ ሰዎች እወቁ አሉ። أنه እነሆ ነገሩን ማወቅ ያለባችሁ ነገር يجب ግድ ይላል። على ማለት ላይ ማለት ነው። على ማለት ላይ ማለት ነው። በምን ላይ? كل በሁሉም ላይ፣ مسلم በሁሉም ወንድ ሙስሊም ላይ፣ ወ እንዲሁም مسلمة በሁሉም ሴት ሙስሊምና ወንድ ሙስሊም ላይ ይሄንን ግድ ይላል አሉ። أنه ግድ ይላል በሁሉም ሙስሊሞች ላይ ወንድም ሴትም ሙስሊሞች ላይ ምን ይላል? ግድ ይላል። مسلم ማለት ወንድ ሙስሊም ማለት ነው። أنه ማለት እነሆ ነገሩ ብያቸዋለሁ። يجب ማለት ግድ ይላል። على كل በሁሉም ላይ ምን مسلم በሁሉም ወንድ ሙስሊም ላይ፣ ومسلمة እንዲሁም በሁሉም ሴት ሙስሊም ላይ። ሙስሊም ማለት ወንድ ሙስሊም ማለት ነው። مسلمة ማለት ደግሞ ሴት ሙስሊም ማለት ነውና ሴት እኔ ሙስሊም ነኝ ማለት ስትፈልግ أنا مسلمة ነው የምትለው እንጂ أنا مسلم አይደለም። أنا مسلم የሚለው ወንድ ነው ማለት ነው። እና አሉ ይሄንን ማወቅ እያንዳንዱ ሰው እያንዳንዱ ሙስሊም ግድ ይላል፣ በእያንዳንዱ ሙስሊም ላይ ግድ ይላል አሉ። መርሐባ ምኑ ነው ግድ የሚለው? ተዓሉሙ ማወቁ ወይም መማሩ ግድ ይላል በእያንዳንዱ ሙስሊም ወንድም ሙስሊም ሴት ላይ ማለት ነው። በሁሉም ላይ ማወቁና መማሩ ግድ ይላል። ثلاث ሶስት፣ هذه እነዚህን المسائل ጉዳዮች፣ እነዚህን ሶስት ጉዳዮች እያንዳንዱ ሙስሊም ማወቁና መማሩ ግድ ይለዋል አሉ። والعمل እንዲሁም መስራት بهن በእነሱ በእነዚህ ሶስት ጉዳዮች መስራት ግድ ይለዋል። الأولى የመጀመሪያው ከሶስቱ ጉዳዮች የመጀመሪያው ምንድን ነው? አነላህ ኸለቀና፣ አላህ አነላህ አላህ ኸለቀና እንደፈጠረን፣ ፈጣሪያችን ማን እንደሆነ ማወቅ አለብን ማለት ነው። አላህ ሱብሓነሁ ወተዓላ። ከአላህ ውጪ ፈጣሪ የለም። ፈጣሪያችን ማን ነው? አላህ ሱብሓነሁ ወተዓላ ነው ብለን ይሄን ፈጣሪያችን አላህ እንደሆነ ማወቅ። ወረዘቀና እንዲሁም ሲሳይን የሚለግሰን የሚያበላን የሚያጠጣን ማን እንደሆነ ማወቅ አለብን። አላህ ሱብሓነሁ ወተዓላ እንደሆነ ማወቅ አለብን። የእያንዳንዱን የምግብ ምንጭ የምግብ መገኛዋን ማለት ነው ከነ ዘር ከነ ፍራፍሬ ጭምር አላህ ሱብሓነሁ ወተዓላ ባያበቅልና ባያስገኝልን ኖሮ እኛ በራሳችን ምንንም ማስገኘት አንችልም ነበር። እንዲሁም ደግሞ ውሃን አላህ ሱብሓነሁ ወተዓላ ባያወርድልን ባያመነጭልን ኖሮ እኛ በራሳችን ውሃን ማምጣት ማስገኘት አንችልም ነበረ ማለት ነው። ይሄንን ማወቅ እንዳለብን። ወለም የትሩክና እንዲሁም እንዳልተወንም ማወቅ አለብን። ወለም የትሩክና እንዳልተወን፣ ሀመለን ልቅ አድርጎ ወይም ደግሞ በቸልታ ፈጥሮን ከዛ በኋላ እያበላን እያጠጣን እንዲሁ ትውት አላደረገንም ማለት ነው። እንዳልተወን ማወቅ አለብን። በል እንዲያውም እንኳን ሊተወን ማለት ነው። እንዲያውም ምን አደረገ አላህ ሱብሓነሁ ወተዓላ? አርሰለ ላከ፣ ኢለይና ወደኛ ላከ፣ ረሱለን ወደኛ መልእክተኛ ላከልን። ቀጥተኛው መንገድ እንድንመራ፣ ከመጥፎ እንድንቆጠብ፣ መልካም እንድንሰራ፣ አላህ ባዘዘው እንድንኖር፣ ከከለከለው እንድንከለከል የሚያደርግ መልእክተኛ ላከልን ማለት ነው። ፈመን አጣዐሁ፣ ፈመን አካል አንድ አካል፣ አጣዐሁ የታዘዘው አካል ማንን? መልእክተኛውን የታዘዘው አካል ደኸለል ጀና ጀነት ገባ። ወመን ዓሷሁ ያመፀውና ያልታዘዘው መልእክተኛውን ያልታዘዘው አካል ደግሞ ደኸለ ናር ጀሀነም ገባ ወይም ደግሞ እሳት ገባ ማለት ነው። እና መልእክተኛ አላህ ሱብሓነሁ ወተዓላ ያላከልን መልእክተኛ ካልታዘዝን መግቢያችን የት ነው? እሳት ነው ወይም ጀሀነም ነው። ከታዘዝንና እሱ ከከለከለው ከተከለከልን ያዘዘውን ካደረግን ደግሞ ጀነት እንገባለን ማለት ነው። ይሄንን ማወቅ አለብን። ወደሊሉ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የአላህ ሱብሓነሁ ወተዓላ ንግግር ነው። ከፍ ያለ አላህ ሱብሓነሁ ወተዓላ ክብሩ የላቀው የአላህ ሱብሓነሁ ወተዓላ ንግግር ነው አሉ ሸይኹ። ኢና እኛ፣ ኢና ማለት እኛ ማለት ነው። አላህ ሱብሓነሁ ወተዓላ ራሱን እኛ እያለ ይጠራል እንጂ ከአላህ ጋር ሌላ ሁለተኛና ሶስተኛ አምላክ ሆነው እያናገሩን አይደለም። አላህ ሱብሓነሁ ወተዓላ ራሱን እኛ ብሎ ይጠራል። እንኳን አላህና የሰው ልጅም አንዳንድ ጊዜ እኛ እንዲህ አድርገ ነው እያለ ራሱን እኛ እያለ ራሱን ያካብዳል ማለት ነው። ራሱን የማካበድ ባለቤት ደግሞ አላህ ሱብሓነሁ ወተዓላ ነውና አላህ ሱብሓነሁ ወተዓላ ኢና ይላል እኛ፣ አርሰልና ላክን፣ ኢለይኩም ወደ እናንተ፣ ረሱለን መልእክተኛ ላክን፣ እኛ ወደ እናንተ መልእክተኛ ላክን ይለናል አላህ ሱብሓነሁ ወተዓላ። ሻሂደን መስካሪ ሲሆን፣ ይሄ መልእክተኛም ሻሂደን መስካሪ ሲሆን፣ አለይኩም በእናንተ ላይ መስካሪ ሲሆን፣ ምንድነው መስካሪ የሚሆነው? የውመል ቂያማ ይሄ ታዞኛል ይሄ አልታዘዘኝም ብሎ መልእክተኛው ማለት ነው በእኛ ላይ ይመሰክርብናል ካልታዘዝን፣ ከታዘዝን ደግሞ ይመሰክርልናል ማለት ነው። አለይኩም በእናንተ ላይ፣ ከማ ልክ አርሰልና እንደላክ ነው፣ ኢላ ወደ ማለት ነው፣ ፊርዓውነ ወደ ፊርዓውን እንደላክ ነው፣ ረሱለን መልእክተኛን እንደላክ ነው። ልክ ወደ ፊርዓውን መልእክተኛን ነቢዩላህ ሙሳንና ወንድሙን ሀሩን ዓለይሂም ሰላም እንደላክ ነው ወደ እናንተ መልእክተኛ ልከናል ይለናል አላህ ሱብሓነሁ ወተዓላ። የኛ መልእክተኛ ማን ናቸው? ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ፈዓሷ ይላል አላህ ሱብሓነሁ ወተዓላ። ፈዓሷ አመፀ፣ ፊርዓውኑ ፊርዓውን አመፀ፣ አረሱለ መልእክተኛውን አመፀ፣ አስተባበለ፣ ትእዛዙን አልቀበልም አለ ማለት ነው። ፈአኸዝናሁ ይላል አላህ ሱብሓነሁ ወተዓላ። መልእክተኛውን በማመፁ አላህ ሱብሓነሁ ወተዓላ ምን አደረገው ፊርዓውንን? ፈአኸዝናሁ አለ አላህ ሱብሓነሁ ወተዓላ። ፈአኸዝናሁ ያዝነው ፊርዓውንን ያዝነው አለ አላህ ሱብሓነሁ ወተዓላ። አኽዘን መያዝን ያዝነው፣ ወቢላ ብርቱ የሆነ መያዝን ያዝነው ማለት ነው አለ አላህ ሱብሓነሁ ወተዓላ። እና ፊርዓውንን ከነ ህዝቦቹ ከነ ተከታዮቹ ከሀገሩ ከዛ ከጥሩ ኑሮ ላይ አውጥቶ ባህር ውስጥ አሰመጣቸው ማለት ነው። ወደ ኋላ ወደማያፈገፍጉበት ባህር ውስጥ አሰመጣቸውና ቀጣቸው ማለት ነው። እና አላህ ሱብሓነሁ ወተዓላ እዚህ ጋር ይሄ ደሊል መሀል ሸሂዳችን ምንድን ነው? እያንዳንዱ ሰው መልእክተኛውን ከታዘዘ ነጃ እንደሚወጣ እና ደግሞ ጀነት እንደሚገባ፣ እንዲሁም ደግሞ ያልታዘዘና ያመፀ ደግሞ ልክ እንደ ፊርዓውን ቅጣት እንደሚገጥመው፣ ናር እንዳለለት፣ አዛበ ጀሀነም እንዳለለት ማስረጃው ነው ማለት ነው ኢንሻአላህ። አታኒየቱ ሁለተኛው ምን የምን ሁለተኛ? እያንዳንዱ ሙስሊምና ሙስሊም ወንድም ሙስሊሞች ማለት ነው ማወቅ ያለብን ሁለተኛው ነገር፣ አታኒየቱ ሁለተኛው፣ አነላህ አላህ ሱብሓነሁ ወተዓላ ላ የርዳ እንደማይወድ ነው። አላህ ሱብሓነሁ ወተዓላ ላ የርዳ እንደማይወድ ማወቅ አለብን እያንዳንዳችን ማለት ነው። ምንድን ነው የማይወደው? አን ዩሽረከ እንዲጋራበት፣ ማዐሁ ከሱ ጋር እንዲጋራ እንዲያጋሩበት ሌሎች ሰዎች ማለት ነው። በሱ ላይ ማዐሁ ከሱ ጋር እንዲያጋሩበት አይወድም። አሐደን አንድንም አካል ቢሆን ማንንም አንድንም ነገር ማለት ነው እንዲያጋሩበት እንዲጋራበት ሌሎች አጋሪ አድርገው እንዲይዙበት አይፈልግም። በምን ላይ? ፊ ዒባደቲሂ በአምልኮቱ ላይ አላህ ሱብሓነሁ ወተዓላ ባደነገጋቸው አምልኮ አይነቶች ላይ ማለት ነው። እነዚያን አምልኮዎች ለአላህ ሱብሓነሁ ወተዓላ ቢሆን እንጂ ለሌላ ለአንድም አካል ማጋራት እንድናጋራበት አይወድም አላህ ሱብሓነሁ ወተዓላ። ከአምልኮዎች መካከል መስገድ፣ መጾም፣ የተለያዩ ማለት ነው ሐጅ፣ እንዲሁም ዘካ ለአላህ ሱብሓነሁ ወተዓላ እርድ የመሳሰሉ እንዲሁም ደግሞ ዱዓ፣ መመካት፣ መለመን፣ እርዳታን መከጀል ሁሉንም አላህ ሱብሓነሁ ወተዓላ እርዳታን ከከጀልን አላህ ሱብሓነሁ ወተዓላ እርዳን ነው። የምንለምነውም ከለምን አላህ ሱብሓነሁ ወተዓላ ነው። ከተመካንም አለን ካልንም አላህ አለን ነው ማለት ያለብን። እንዲሁም ደግሞ የምንሰግደው የምንጎነበሰው ለሁሉም ሁሉን ነገር የምናደርገው ማለት ነው ለማን ነው? ለአላህ ሱብሓነሁ ወተዓላ ነው። እነዚህን ኢባዳዎች እነዚህን የአምልኮ አይነቶች አላህ የሚወዳቸውን የአምልኮ አይነቶች ማለት ነው ለሌላ አካል እንድናጋራበት አላህ ሱብሓነሁ ወተዓላ ምን እንደማይል ነው ማወቅ ያለብን፣ እንደማይወድ። በመጀመሪያ ምን አውቀናል? አላህ እንደፈጠረን፣ ሲሳይን እንደሚለግሰን፣ እንዲሁም መልክተኛን ልኮ እንደላከልን አወቅን አይደለም። ሁለተኛው አላህ ሱብሓነሁ ወተዓላ በአምልኮቱ ላይ እሱን በማምለክ ላይ ሌላን አካል እንድናጋራበት እንደማይወድ ነው ማወቅ ያለብን። ልድገምላችሁ። አሳኒየቱ ሁለተኛው አነላህ አላህ ላ የርዳ እንደማይወድ ነው አን ዩሽረከ ማዐሁ ከሱ ጋር ሰው እንዲያጋራበት የሆነን ተጋሪ አድርጎ እንዲይዝበት በምን ላይ አሐደን አንድንም ሰው አንድንም አካል በእሱ ላይ እንዲያጋሩበት አይወድም። ፊ ዒባደቲሂ በአምልኮቱ ላይ ማለት ነው። ላ መለኩን ሙቀረቡን ላ መለኩን መለክም ይሁን መላኢካም ይሁን ሙቀረቡን ቅርብ የሆነ አላህ ዘንድ ቅርብ የሆነ መላኢካም ይሁን ያኒ ጅብሪል ማለት ነው። በአላህ ላይ ለጅብሪል ጅብሪልን ማምለክ ጅብሪልን ለጅብሪል መስገድም ሆነ ጅብሪልን መለመን ጅብሪልን እርዳን ማለትም እንደዚሁ አይሆንም ማለት ነው። አላህ ሱብሓነሁ ወተዓላ አይወድም። ላ መለኩን አለ እዚህ ጋር ሼኹ ላ መለኩን አሉ ሼኹ ላ መለኩን መላኢካም ይሁን ሙቀረብ የቅርብ የሆነ መላኢካም ይሁን ወላ ነቢይን እንዲሁም ነቢይ ይሁን ሙርሰል የተላከ ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም ይመስል ማለት ነው። የተላከ ነቢይም ይሁን የቅርብ አላህ ዘንድ ቅርብ የሆነ መላኢካም ይሁን በአምልኮቱ ላይ በአላህ አምልኮት ላይ ለአላህ በሚገባ አምልኮት ላይ አምልኮች ላይ ማለት ነው ለሌሎች እንድናረግ መላኢካም ይሁን ነቢይም ለሌሎች እንድናመልክና እንድናሻርክበት እንድናጋራበት አይወድም ማለት ነው። ሁለተኛው ማወቅ ያለብን ይሄ ነው። ወደሊሉ ማስረጃውም እንደማይወድ አላህ ሱብሓነሁ ወተዓላ በሱ አምልኮት ላይ እንዲጋራበት እንደማይወድ ማስረጃውም ቀውሉሁ ንግግሩ ነው። ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ክብሩ ከፍ ያለው ክብሩ የላቀው የአላህ ሱብሓነሁ ወተዓላ ንግግሩ ነው። ወአነ አልመሳጅደ ሊላህ ይላል አላህ ሱብሓነሁ ወተዓላ በሱረቱል ጅን አያ 18 ላይ ወአነ አልመሳጅደ መስጂዶችም ሊላሂ ለአላህ ናቸው። መሳጅዶች መስጂዶች ሊላሂ ለአላህ ናቸው። ፈላ ተድዑ አትጣሩ፣ አትለምኑ፣ አታምልኩ ማለት ነው። መዐላሂ ከአላህ ጋራ አሐደን አንድንም አካል ከአላህ ጋራ ሌላን አታምልኩ። መስጂዶች ለማን ናቸው? ለአላህ ናቸው። ለአላህ ልንሰግድለት ለአላህ እንዲሁም ዱዓ ልናደርግ አላህን ልናመልክበት እንጂ ሌላን አካል ልናጋራበት አይደለም ማለት ነው። እና ተድዑ ፈላ ተድዑ የሚለው አትለምኑ፣ አትጣሩ፣ አትለምኑ ማለት ነው። እንዲሁም ደግሞ ለሌላ አትስገዱ፣ ሌላ አታምልኩም የሚል ይይዛል። እንደዚሁ ዱዓ በሁለት ስለሚከፈል ማለት ዱዓኡል መስአላ እንዲሁም ደግሞ የተግባር ዱዓ ማለት ነው። ዱዓኡል መስአላ ማለት ቀጥታ አላህን ሱብሓነሁ ወተዓላ እጃችን ዘርግተን የምንለምነው ማለት ነው። መለመን ያለብን አላህን ሱብሓነሁ ወተዓላ። እንዲሁም ደግሞ በምንሰግድ ሰዓት ምን እያደረግን ነው? በምንጾም በምንሰግድ ሰዓት በተግባር ዱዓ እያደረግን ነው ማለት ነው። ይሄ የተግባር ዱዓ ይባላል። ምክንያቱም የምንሰግደው ምንድነው? አላህ ሱብሓነሁ ወተዓላ ከቅጣቱ እንዲጠብቀን እንዲሁም ደግሞ ጀነቱን ፈልገን ስለሆነ የተግባር ዱዓ ይባላሉ ማለት ነው። ኢንሻአላህ አሳሊሰቱ ሶስተኛው ደግሞ እያንዳንዱ ሙስሊም ወንድና ሴት ግድ የሚለው ማወቁ ሶስተኛው አነ መን አጣ አላህ አነ መን አጣ አረሱል አነ እንደሆነ ነው። ይህ እንደሆነ ማወቅ ያለብን መን አጣ አረሱል መልእክተኛውን የታዘዘ ወወሐደ አላህ አላህን ሱብሓነሁ ወተዓላ በአምልኮ ብቸኛ ያደረገ አላህን ሱብሓነሁ ወተዓላ ብቻ ማምለክ የጀመረ አላህን ሱብሓነሁ ወተዓላ በአምልኮ ብቸኛ ያደረገ ማለት ነው። መልእክተኛውን ታዞ አላህን ሱብሓነሁ ወተዓላ በአምልኮ ብቸኛ ላደረገ አካል ማለት ነው። ላ የጁዙ አይበቃም፣ ለሁ ለእርሱ አይበቃለትም፣ መዋላቱ መወዳጀት፣ የልብ ወዳጅነት መመስረት፣ ወዳጅ አድርጎ መያዝ አይበቃለትም። መን ሐደ አላህ የአላህን ጠላት፣ አላህን ከተቃረነ የአላህ ጠላት ጋራ የልብ ወዳጅነት መመስረት አይበቃለትም። ወረሱለሁ እንዲሁም መልእክተኛውን፣ የመልእክተኛውና የአላህ ሱብሓነሁ ወተዓላ ጠላት ከሆነ አካል ጋራ ይሄ አላህን ሱብሓነሁ ወተዓላ ብቸኛ አድርጎ እንዲሁም መልእክተኛውን ታዞና አላህን ሱብሓነሁ ወተዓላ በብቸኝነት ማምለክ የጀመረው ሰውዬ እነዚህን የአላህና የመልእክተኛውን ጠላቶች ወዳጅ አድርጎ መያዝ አይበቃለትም ማለት ነው። አሳሊሰቱ ሶስተኛው አንድ ድጋምላችሁ፣ አነ መን አጣዓ የታዘዘ አካል፣ መን ማለት አካል ማለት ነው። አነ መን አጣዓ የታዘዘ አካል፣ አረሱለ መልእክተኛውን የታዘዘ አካል፣ ወወሐደ አላህ እንዲሁም ደግሞ መልእክተኛውን ታዞ አላህ ሱብሓነሁ ወተዓላ በአምልኮ ብቸኛ ያደረገ እሱን ብቻ ማምለክ የጀመረ አካል ላ የጁዙ ለሁ ለእርሱ አይበቃለትም መዋላቱ መወዳጀት መን ሐደ አላህ የአላህን ጠላት፣ መን ሐደ አላህ የአላህ ጠላት ከሆነ አላህን ከተቃረነ፣ ወረሱለሁ እንዲሁም መልእክተኛውንና አላህና መልእክተኛውን ከተቃረነና የእነሱ ጠላት ከሆነ ሰው ጋር ወዳጅነት መመስረት አይበቃለትም። ወለው ካነ ቢሆንም እንኳን ያ የአላህና የመልእክተኛው ጠላት ቢሆንም እንኳን ለማን ለዚህ መልእክተኛው ለታዘዘውና አላህን በብቸኝነት ማምለክ ለጀመረው ሰውዬ ማምለክ ለሚያመልክ ሰውዬ ይሄ የአላህ ጠላትና የመልእክተኛው ጠላት ቢሆንም እንኳን ወለው ካነ ቢሆንም እንኳን አቅረበ የቅርብ ቀሪብ የቅርብ ቅርብ ቢሆንም እንኳን አቅረብ ማለት የቅርብ ቅርብ ማለት ነው። ቀሪብ የቅርብ ቅርብ ማለት ነው። አቅረበ ቀሪብ ማለት የቅርብ ቅርብ ማለት ነው። አቅረብ ማለት የበለጠ ቅርብ ማለት ነው። ቀሪብ የቅርብህ የቅርብ ዘመድህ የበለጠ ቅርብ ዘመድህ እንኳን ቢሆን አባትህ እንኳን ቢሆን ወንድምህ እንኳን ቢሆን ማለት ነው። የአላህና የመልእክተኛው ጠላት እስከሆነ ድረስ እንዲሁም እናትህ እንኳን ብትሆን የአላህና የመልእክተኛው ጠላት እስከሆኑ ድረስ ከእነሱ ጋር መወዳጀት አይበቃልህም። አንተ መልእክተኛውን ታዘህና አላህን በብቸኝነት አድርገህ ማምለክ ከጀመርክ ወደዚህ ማለት ነው። ይህ ማለት አላህ ሱብሓነሁ ወተዓላ ያኒ አባትህ ሌላን የሚያመልክ ከሆነ አላህን ሱብሓነሁ ወተዓላ የማያመልክ እንዲሁም አላህ ሱብሓነሁ ወተዓላ መመለክ አይገባውም ብሎ በአላህ የሚያሻርክ እንዲሁም ደግሞ መልእክተኛውን የሚያስተባብል አባትህ እንደዛ ከሆነ ማለት ነው። እሱ ከእሱ ጋር ወዳጅነት አመሰረትም ሲባል በዱንያ ባሉ ጉዳዮች ላይ በዱንያዊ ጉዳዮች ላይ ማለት አይደለም፣ በዲናዊ ጉዳዮች ማለት ነው። ከእሱ ጋር ተባበረም መዋላት ከእሱ ጋር ወዳጅነት አትመሰረትም ማለት በዲን ጉዳዮች ነው። በዱንያ ጉዳዮች ታለብሰዋለህ፣ ታበለዋለህ፣ ትረዳዋለህ በዱንያ ጉዳዮች ማለት ነው እንጂ በዲን ጉዳዮች ግን እሱ በሚያዝህ ላይ አታዘውም። በዲን ጉዳዮች ላይ ሌላን አምልክ ሲልህ አታመልክም። እንዲሁም ደግሞ የእሱን ሌላ ማምለክ እውቅና አትሰጥለትም፣ አትቀበለውም፣ አትተባበረውም። ጓደኝነት የልብ ወዳጅነት ከእሱ ጋር አመሰርትም ማለት ነው። ከእሱ ጋር ያለህን ሐቅ በዱንያዊ ከመፈጸም ውጪ ማለት ነው። ወደሊሉ ማስረጃውም ቀውሉሁ ንግግሩ ነው። ተዓላ እንዲህ የሚለው የአላህ ሱብሓነሁ ወተዓላ ንግግሩ ነው። አላህ ሱብሓነሁ ወተዓላ በሱረቱል ሙጃደላ አያ 22 ላይ ምን ይለናል? ላ ተጅዱ አታገኝም፣ ላ ተጅዱ አታገኝም፣ ቀውመን ህዝቦችን አታገኝም። ምን አይነት ህዝቦችን? ዩእሚኑነ ቢላህ በአላህ የሚያምኑ ህዝቦችን አታገኛቸውም። ወልየውሚል አኺሪ እንዲሁም በመጨረሻው ቀን፣ ይህ የሚመሸውና የሚነጋው ቀን መጨረሻ አለው። አንድ ቀን ቁምጥ ይላል፣ አንድ ቀን የመጨረሻ ቀን የውመል ቂያማ ይሆናል ብሎ የሚያምኑ ማለት ነው። ምንድነው? ምን ላይ ነው የማታገኛቸው? ላተጅዱ ብለን የጀመርነው አይደል? አታገኛቸውም ብለን የጀመርነው ምን ላይ ነው የማታገኛቸው? ዩዋዱነ ሲወዳጁ፣ ወዳጅነት ሲመሰርቱ፣ የልብ ወዳጅነት ሲይዙ፣ የልብ ወዳጅ አድርገው ሲይዙ አታገኛቸውም። እነማንን? እነዚህ በአላህ ያመኑትና በመጨረሻው ቀን ያመኑትን ማለት ነው። ከማን ጋራ? መን አካል ሐደላህ የአላህ ጠላት ከሆነ አካል ጋር ወረሱለሁ እንዲሁም የመልእክተኛው ጠላት ከሆነ አካል ጋር ወዳጅነት ሲመሰርቱ አታገኛቸውም። በአላህ ያመኑና በመጨረሻው ቀን ያመኑትን ከአላህና ከመልእክተኛው ጠላት ጋር ወዳጅነት ሲመሰርቱ አታገኛቸውም ማለት ነው። ወለው ካኑ ቢሆኑም እንኳን እነዚህ የአላህና የመልእክተኛው ጠላቶች ቢሆኑም እንኳን አባአሁም አባቶቻቸው ቢሆኑም እንኳን ለእነዚህ በአላህ ላመኑትና በመጨረሻው ቀን ላመኑት አባቶቻቸው እንኳን ቢሆኑ የአላህና የመልእክተኛው ጠላት እስከሆኑ ድረስ ከነሱ ጋር አይወዳጁም ማለት ነው። አው እንዲሁም ወይም አብናአሁም ልጆቻቸውም ቢሆንም እንኳን የአላህና የመልእክተኛው ጠላት ከሆኑ ልጆቻቸውም ቢሆንም እንኳን ከነሱ ጋር አይወዳጁም ማለት ነው። አው ኢኽዋነሁም በዱንያ ሁኔታ እንዳልኳቸው በዱንያ ሁኔታ ላይ ማልበስ፣ ማብላት፣ ማጠጣት ማለት ነው። በስራ ሁኔታ ማገዝ ያ እንዳለ ሆኖ ግን በዲን ጉዳይ ላይ ዲናቸውን እውቅና አይሰጡትም፣ ከነሱ ጋር አይተባበሩም ማለት ነው። አው ወይም ደግሞ ኢኽዋነሁም ወንድሞቻቸውም ቢሆኑ ወንድሞቻችንም ቢሆኑ እኛ በአላህ ሱብሓነሁ ወተዓላ ካመነን በመጨረሻው ቀን ካመነንና አላህ ሱብሓነሁ ወተዓላ በብቸኝነት ማምለክ ከያዝን በኋላ ወንድሞቻችንም ይሆኑ አባቶቻችንም ይሆኑ ወይም ደግሞ ልጆቻችንም ይሆኑ ከአላህ ውጪ ማምለክና የአላህና የመልእክተኛው ጠላት ከሆኑ ከነሱ ጋር ልንወዳጅ አይበቃልንም ማለት ነው። አው ወይም ኢኽዋነሁም ወንድሞቻቸውም ቢሆኑም እንኳን አው ወይም ዓሺረተሁም የቅርብ ዘመዶቻቸው ቢሆኑም እንኳን ዓሺራህ ማለት አጎት፣ አክስት እንደዚህ ማለት ነው። የአባት እህት፣ የእናት እህት፣ የአባት ወንድም፣ የእናት ወንድም ዓሺራህ ይባላሉ እነዚህ ማለት ነው። እና እነዚህ ዓሺራውን ቢሆኑም እንኳን ለእነሱ አጎታቸው አክስቶቻቸው ቢሆኑም እንኳን ኡላኢከ እነዚህ ኡላኢከ እነዚህ የቶቹ እነዚህ ከአላህ ሱብሓነሁ ወተዓላ በአላህ ሱብሓነሁ ወተዓላ ካመኑና በመጨረሻው ቀን ካመኑ በኋላ እነዚህን የማይወዳጁት የቅርብ ቅርብ ቢሆናቸውም እንኳን ወዳጅነት የማይመሰርቱት እነዚህ ሰዎች ኡላኢከ አለ እነዚህ አለ አላህ ሱብሓነሁ ወተዓላ ከተበ አላህ ጻፈ አላህ ደነገገ ማለት ነው። ፊ ቁሉቢሂም በልቦቻቸው ላይ አተመባቸው ማለት ነው። በልቦቻቸው አተመ አልኢማን ኢማንን በልቦቻቸው አተመ አላህ ሱብሓነሁ ወተዓላ ኢማንን በልቦቻቸው አተመ። ወአየደሁም እንዲሁም አበረታቸው አጠነከራቸው ማለት ነው። ወአየደሁም አበረታቸው አጠነከራቸው ቢሩሒን በቁዋ በኃይል ወይም ደግሞ ከእርሱ በሆነ ሚንሁ ከእርሱ በሆነ ኃይል ከእርሱ በሆነ ቁዋ ከእርሱ በሆነ መንፈስ ማለት ነው አጠነከራቸው። ወዩድኺሉሁም ያስገባቸዋልም ጀናቲን ጀነቶችን ያስገባቸዋል ተጅሪ የምትፈስ የሆነች ሚን ተሕቲሃ ከስሮቿ የምትፈስ የሆነች አልአንሃሩ ጅረቶች ከስሮቿ የምትፈስ የሆነች ጀነትን ያስገባቸዋል። ኻሊዲነ ዘውታሪ ሲሆኑ ፊሃ በውስጧ በዛች በጀነት ሞት የለም። በዛች በጀነት ይሄን ያክል ጊዜ ተቀምጠህ ትወጣለህ ማለት የለም። ኸላስ ኢለል አበድ ዘውታሪ ሲሆኑ በጀነት ከስሮቿ የተለያዩ ወንዞች አይነት የሚፈሱባት የማር የወተት የኸምር የማንኛውም ነገር ማለት ነው ጅረቶች የሚፈሱባት በስም እንጂ ከዚህ ከዱንያኛ ከምናውቀው ነገር በስም እንጂ የማይመሳሰሉ ጅረቶች የሚፈሱባት ጀናት ያስገባቸዋል። ኻሊዲነ ፊሃ በውስጧ ዘውታሪዎች ሲሆኑ ረዲየላሁ አላህ ወደደ ረዲየ ወደደ አላህ ወደደ አንሁም ከነሱ ስራዎቻቸውን መልካም ስራዎቻቸውን በአላህ ማመናቸውን እና ለአላህ ሲሉ ደግሞ ከሌላው ከቅርብ ቅርብ ጋር እንዲሁም ወዳጅነታቸውን ቁርምት አድርገው መቁመጣቸውን አላህ ሱብሓነሁ ወተዓላ ከነሱ የሰሩትን መልካም ስራ ወደደ ማለት ነው። አንሁም ከነሱ ረዲየላሁ አንሁም አላህ ከነሱ ወደደ። ወረዱ እነሱም ወደዱ ማለት ነው። ወረዱ ማለት ወደዱ አንሁ ከእርሱ አላህ ሱብሓነሁ ወተዓላ ቸርነቱን ጀነቱን የለገሳቸውን ምንዳ ማለት ነው ከሱ ወደዱ ማለት ነው። ኡላኢከ እነዚህ ሒዝቡላህ የአላህ ህዝቦች የአላህ ጭፍሮች ናቸው። አላ አዋጅ ንቁ፣ ስሙ፣ ተሰማሙ። ኢነ ሒዝበላሂ የአላህ ህዝቦች የአላህ ጭፍሮች ሁም እነርሱ ናቸው አልሙፍሊሑን ነጃ የወጡት ነጃ የሚወጡት እነሱ ናቸው። ሁሙል ሙፍሊሑን እነሱ ናቸው ነጃ የሚወጡት ከሚፈሩት ነገር የሚጠበቁት የሚፈልጉትን ነገር የሚያገኙት ነጃ የሚወጡት እነርሱ ናቸው አለ አላህ ሱብሓነሁ ወተዓላ በቁርአኑ ማለት ነው። ኢንሻአላህ እስከዚህ ነው የሁለተኛው ክፍል። ቀጣይ اعلم أرشدك الله لطاعته أن الحنيفية ملة إبراهيم عليه السلام ብለን እንጀምራለን። ቀጥተኛዋ መንገድ የኢብራሂም ዓለይሂ ሰላም መንገድ እንደሆነች እወቅ ብለን እንጀምራለን ማለት ነው ኢንሻአላህ። ሙቀድማ 3 ላይ ኢንሻአላህ ያልተብራራላችሁ ነገር ካለም ልጠይቁኝ ትችላላችሁ ማለት ነው። ሁለተኛው ላይ አታኒየቱ ሁለተኛው ላይ ትንሽ ቅርላችኋል ብዬ ስላሰብኩ ነው። አን አላህ ሁለተኛው ላይ አላህ ላ የርዳ እንደማይወድ ነው አን ዩሽረከ መዐሁ ከእሱ ጋር እንዲጋራበት አሐዱን አንድም አካል ከእሱ ጋር እንዲጋራበት አላህ እንደማይወድ ልናውቅ ነው ማወቅ አለብን።
في عبادته በአምልኮቱ ላይ لا ملك مقرب የቅርብ መላኢካም ይሁን ولا نبي مرسل የተላከ ነቢይም ይሁን በእርሱ ልናጋራበት አላሁ سبحانه وتعالى አይወድም። መላኢካ ልንለምን፣ በመላኢካ ልንመካ፣ እንዲሁም ነቢይ በነቢይ ልንመካ፣ ለነቢይ ልንሰግድ፣ ለነቢይ ልንጾም ምንም ነገር አይወድም ማለት ነው። እንግዲህ ለአውሊያም ለወልይም ለሼኹም ይሄም ሁሉም ነገር አይሆንም ማለት ነው። ሼኾችን መለመን፣ ሼኾችን መጣራት፣ እንዲሁም ደግሞ ሼኾች እሳቸው አሉኝ እያሉ በእነርሱ መመካት፣ እርዱኝ ማለት፣ ነቢይ እርዱኝ ማለት እንደዚህ ሁሉ ነገር አይበቃም። እርዳታ ከፈለግን አላህ እርዳን ነው የምንጠይቀው ነገር። የምንለምነው ከሆነ አላህ መለመን ነው። መመካት ካለብን አለን የምንል ከሆነ አላህ አለን ነው ማለት ያለብን። መስገድ፣ መጎንበስ፣ መደፋት በግንባራችን ለማን ነው የሚገባው? ለአላህ ሱብሓነሁ ወተዓላ ነው እንጂ እንኳን ለአውሊያ ለሼኽ ለከሌ ለከሌ ብለን ይቅርና ለመላኢካም ለነቢይም አይገባም። አላህ እንደማይገባ ነው ማለት ነው ሼኹ እዚህ ጋር እያስተማሩን ያሉት ማለት ነው። እና ከነዚህ ልንጠነቀቅ ሌሎችም ልናስጠነቅቅ ይገባል። ወደሊሉ ማስረጃውም ቀውሉሁ ተዓላ እንዲህ የሚል አላህ ሱብሓነሁ ወተዓላ ንግግር ነው። ወአነል መሳጅደ ሊላህ መስጂዶችም ለአላህ ናቸው። ፈላ ተድዑ አትጣሩ፣ አትለምኑ፣ አታምልኩ መዐላሂ ከአላህ ጋራ አትጣሩ፣ አትለምኑ ሌላን አካል ማለት ነው። አሐደን አንድንም አካል ቢሆን አትጣሩ፣ አላህን ብቻ ለምኑ፣ አላህን ብቻ አምልኩ፣ አላህን ብቻ ተገዙ እንጂ ሌላን አካል ከእሱ ጋር አብራችሁ አታጋሩ። እሱ ነው የፈጠረንና ማለት ነው። ኢንሻአላህ የዛሬው ደርሳችን እዚህ ድረስ ይሆናል። ኢንሻአላህ ትክክል ብዬ ከሆነ ከአላህ ነው፣ ተሳስቼም ከሆነ ደግሞ ከሸይጣን ነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።